የአርቲስት ሃጫሉ ግድያን ተከትሎ በኦሮሚያ ክልል በተከሰተው የጸጥታና አለመረጋጋት የተከሰቱ ጉዳቶች ዳግም እንዳይፈጠሩ የሕግ ማስከበር ስራው በቁርጠኝነት እንደሚሰራ የክልሉ መንግስት አስታወቀ። በክልሉ ጉዳት የደረሰባቸው ኢንቨስትመንቶችን መልሶ የማቋቋም ስራ እንደሚሰራም ተጠቁሟል። የኦሮሚያ ኢንቨስትመንት ኮሚሽን የክልሉ ኢንቨስተሮች ባሉባቸው ችግሮች ላይ ተወያይቶ የመፍትሄ አቅጣጫዎችን ለማስቀመጥ ውይይት አካሂዷል። ሪፖርተራችን ወይንሸት ደጀኔ ተጨማሪ አላት።
በኦሮሚያ ክልል ከ13 ሺህ በላይ ባለሀብቶች መዋለ ንዋያቸውን አፍስሰዋል። በእነዚህም ከ600 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። ከሰሞኑ የአርቲስት ሃጫሉን ግድያ ተከትሎ በክልሉ ጸጥታ አለመረጋጋት ተከስቶ እንደነበርም የሚታወስ ነው። ይህንን ጉዳይ መከሰቱን ተከትሎ ነው የኦሮሚያ ክልል ኢንቨስትመንት ኮሚሽን ኢንቨስተሮችን ሰብስቦ ያሉባቸውን ችግሮች ተወያይቶ የመፍትሄ አቅጣጫዎችን ያስቀመጠው። በኢንቨስተሮቹ በኩል ከተነሱ ችግሮች መካከል የጸጥታ አለመረጋጋት በሚከሰትበት ጊዜ የንብረት ውድመት አሳሳቢ እንደሆነና ሌሎች ችግሮችንም አንስተዋል።
Rakkoo liqii, rakkoo ibsaa, rakkoo bu'uura misoomaa waan adda addaa.
አሉ ተብለው ከተጠቀሱ ችግሮች መብራትና የመሰረተ ልማትን የመሰሉ ችግሮች ሁሉ አሁን በክልሉ ያለው የሰላም እጦት ዋነኛ ችግር ነው። ይህ በትኩረት ሊታይ ይገባል።
ዛሬ ከኢንቨስትመንት ቢሮ የሰማነው ብዙ የእድገት በሮች ተከፍተዋል። በዚህ በር ገብተን አገሪቱን ለማሳደግ ቢፈለግ ሕግ ካልጠነከረ፣ በሕገ አምላክ ሲባል የሚቆም ህብረተሰብ ካልተፈጠረ በስተቀር ኢንቨስት ለማድረግ ያስቸግር ይሆናል።
እዛ ገጠሩ አካባቢ ስላልሰራን ነው። ወጣቱ ላይ ስላልሰራን ነው። ዛሬ ወጣቱ ስራ አጥ ሲሆን ገጀራ ይዞ የሚነሳብን። ስለዚህ urban development፣ urban investment ብቻ ሳይሆን አሁንም የ rural የገጠሩ ኢንቨስትመንት ላይ attention ሊሰጠው ይገባል።
ይህን የመሰሉ ጉዳት እንዳይከሰትም ሕግ ማስከበሩ ላይ የክልሉ መንግስት የማያዳግም እርምጃዎችን እየወሰደ እንደሚገኝም ተጠቁሟል።
አይነኬ የሚባሉትም ሰዎች ዛሬ በህግ ቁጥጥር ስር ናቸው። ይሄ እርምጃ በቀላሉ ሊታይ ሊወሰድ የሚችል አይደለም። አንዱ ከውጭ ያለው ኃይል ራሱ የሚገፋፋቸው ነገሮች እንደተጠበቀ ሆኖ ከውስጥም የተሰገሰገ ሌባ ምናልባትም የሰረኩት ነገር ሰላም ከሆነ መንግስት ይከታተለኛል፣ ለህግ ቀርባለሁ፣ ለፍርድ ቀርባለሁ ብሎ የሚያስበውም የኛም ሌባ ጭምር ነገሮችን aggravate ሲያደርግ ነው ማለት ነው በየጊዜው የሚኖረው። ይህንን የማጥራት ስራ ተጀምሯል። በየደረጃው ያለው አመራር ሁሉም የህግ የበላይነት እንዲወሰድበት እየተደረገ ነው ያለው። ይሄ እንደ ቀላል ነገር ሊታይ የሚችል ስላልሆነ ዋስትናችን የህግ የበላይነት ማረጋገጥ ብቻ ነው።
የአርቲስት ሃጫሉ ግድያን ተከትሎ በክልሉ ጉዳት የደረሰባቸውን አካላት መልሶ የማቋቋም ስራ እንደሚሰራም ተገልጿል።
Investimentiiwwan miidhaman amma hoteelota gurguddoo fi investimentii gurguddoo irraa kaasee amma sheedii maataa ishee xixiqqootti deebisnee ijaarra.
ጉዳት የደረሰባቸው ኢንቨስትመንቶችን በሚመለከት ከግዙፍ ኢንቨስትመንት እስከ አነስተኛ ኢንቨስትመንት መልሰን እንገነባለን።
Xiiqiidhaaf ijaarra.
ይህን በእልህ እንገነባለን።
ክልሉ የስራ አጥ ቁጥርን ለመቀነስም ከመቼውም ጊዜ በላይ ይሰራልም ተብሏል።
አርሶ አደሮችም ለጠየቁት መሬታቸውን፣ ከብቶቻቸውን፣ ቋሚ አትክልቶቻቸውን አስይዘው ፋይናንስ ሊያገኙ ብድር ሊያገኙ የሚችሉባቸው ሁኔታዎችም ከዚያ አንጻር እየተመቻቹ ያሉበት ሁኔታ አለ። ዩኒቨርሲቲ ገብተው የተመረቁ ወጣቶች or ከ TVET ኮሌጆች የተመረቁ ወጣቶች ወደ ከተማ እንዲሄዱ ብቻ ሳይሆን በቤተሰቦቻቸው ማሳ ላይ፣ በቤተሰቦቻቸው እርሻ ላይ፣ እዛ አካባቢ ላይ አብረው እንደ ቤተሰብ አቅም ተፈጥሮላቸው ድጋፍ ተሰጥቶላቸው ለ industrialization ም ለግብርናውም ሽግግር መነሻ እንዲሆኑ ነው እየተሰራ ያለው።
በክልሉ ኢንቨስትመንት ተብሎ መሬት የወሰዱ ኢንቨስተሮችም ድጋፍ ተደርጎላቸው ቶሎ ወደ ስራ የማይገቡ ከሆነ መሬታቸውን እንደሚቀሙም በውይይቱ ተገልጿል።
በታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ በአካባቢው የሚፈጠረው የኢንቨስትመንት አማራጭ ለመጠቀም ስትራቴጂክ እቅድ እየተዘጋጀ መሆኑን የቤንሻንጉል ጉሙዝ ክልል አስታወቀ። ስትራቴጂክ እቅዱ በአካባቢው የሚፈጠረውን ሐይቅ ተከትሎ ቱሪዝም፣ አሳ ሀብት፣ ትራንስፖርትና ሌሎች ጉዳዮች ላይም አተኩሮ ህዝቡን ተጠቃሚ ያደርጋል። አየለ ጌታቸው።
የታላቁ የኢትዮጵያ ህዳሴ ግድብ ከሀገራዊ ፋይዳው ባሻገር ለቤንሻንጉል ጉሙዝ ክልል የሚሰጠው የኢንቨስትመንት አማራጭ ሰፊ መሆኑ ነው የሚነገረው። ይህን እድል ለመጠቀም የቤንሻንጉል ጉሙዝ ክልል ፕሮጀክቱ ሙሉ ለሙሉ ከመጠናቀቁ አስቀድሞ ስትራቴጂክ እቅድ እያዘጋጀ መሆኑን ገልጿል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ስትራቴጂክ እቅዱ በአካባቢው የሚፈጠረውን ሐይቅ ተከትሎ የቱሪዝም፣ ዓሳ ሀብት፣ ትራንስፖርትና ሌሎች ጉዳዮች ላይ ያተኮረ እንደሆነ አመልክተዋል።
ህዳሴ ግድባችን
ለሀገሪቱ ትልቅ value የሚሰጥ ነው። በተለይ በኤሌክትሪክ ወይ ደግሞ በ power በኩል ድርሻ ይኖረዋል። እንደ ቤንሻንጉል ጉሙዝ ክልልም በዚህ በዘለለ በቱሪዝም ዘርፍ፣ በአሳ ሀብት እና በሌሎችም ጉዳዮች ላይ ትልቅ ፋይዳ ይኖረዋል ማለት ነው። ስለዚህ በዚህ አግባብ እንደ ክልል ቀደም ብለን እሱ ላይም strategic የሆነ እቅድ አዘጋጅተናል። አሁንም በሚቀጥሉት ጊዜያት የሚከናወኑ ተግባራት ምዕራፍ በምዕራፍ እየተከፋፈለ እየሰራን ያለንበት ሁኔታ ነው ያለው።
በረጅምና አጭር ጊዜ ምዕራፍ ተከፍሎ እየተዘጋጀ የሚገኘው ስትራቴጂክ እቅዱ ሐይቅ ካላቸው የሀገሪቱ አካባቢዎች ተሞክሮ መሰረት ያደረገ እንደሚሆንም አስረድተዋል።
ከዚህ በዘለለ አሁን ለምሳሌ በአሳ ሀብት እና በጀልባ በዚህ በውሃ ላይ ትራንስፖርት የመስጠት አገልግሎት ከሌሎች እነዚህ ሐይቆች ያሉባቸው አካባቢዎች ተሞክሮ ተወስዶ ተቀምሮ በዛ አግባብ ቅድመ ዝግጅት እንዲደረግ እየተሰራ ነው ያለው። ስለዚህ በዚህ አግባብ በእርግጠኝነት መናገር ይቻላል እዚህም አካባቢ ያለውን እንደ ሀገርም እንደ ክልልም በዛ በሚመጡ አጋጣሚዎች በሙሉ ለመጠቀም ዝግጅት እያደረግን እንገኛለን ማለት ነው።
የግድቡ ግንባታ ስራ ከመጀመሩ በፊት ውሃ በሚተኛበት ስፍራ የነበሩ የህብረተሰብ ክፍሎች አቅም በፈቀደው መሰረት ልማት በማሟላት ወደ ፈለጉት አካባቢ ለማሰባሰብ ጥረት መደረጉንም ጠቅሰዋል። ስትራቴጂክ እቅዱንም እነዚህን የህብረተሰብ ክፍሎች ኢኮኖሚያዊ፣ ማህበራዊና ሌሎች ጉዳዮችን በዘላቂነት ማሻሻል የሚቻልበትን ስልት የያዘ መሆኑን ገልጸዋል። የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ኤጀንሲ ዋና ዳይሬክተር አቶ በሽር አብዱርሃይም በበኩላቸው የክልሉ ህዝብ ከለውጡ በኋላ በህዳሴው ግድብ ቅድሚያ ተጠቃሚ እየሆነ መምጣቱን ተናግሯል። በቅርቡ ውሃ የሚተኛበትን ስፍራ የደን ምንጣሮ በማካሄድ 2000 ለሚጠጉ ስራ አጥ ወጣቶች የስራ ዕድል መፈጠሩንም ጠቅሰዋል።
አጠቃላይ ይሄው ህዳሴ ግድቡ ሙሊቱ ተጠናቆ ወደ ስራ ሲገባ በርካታ ለስራ አጥ ወጣቶችም ሆነ ሌሎች ከፍተኛ ስራ እድል ይፈጥራል። ስለዚህ ምንድነው እንደ ክልልም አጠቃላይ አሁን የተያዘው ምንድነው፣ ከአሁኑ ጀምሮ የ10 ዓመት ስትራቴጂ እቅድ እየተዘጋጀ ነው ያለው። በተለይ በዚህ ህዳሴ ግድብ ዙሪያ አጠቃላይ እነዚህ ስራ አጦች ተጠቃሚ ለማድረግ።
የህዳሴ ግድብ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ የሚይዝ ሰው ሰራሽ ሐይቅ ይፈጥራል ተብሎ ይጠበቃል።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ናቸው። ተመስገን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ብርሃን።